በአፍሪካ የመጀመሪያ የሆነው የተግባር ሳተላይት ትምህርት ቤት በፊንፊኔ ተከፈተ። የፊንፊኔ International Space Education በሁለት የኦሮሞ ወጣቶች ነው የተመሰረተው። ኦቦሌሳ ኦዶላ አዶላ ተጨማሪ አለው።
ወጣት ሳሙኤል መርጋና ኤልያስ ይርዳው ከዚህ ቀደም የህብረተሰቡን ችግር ሊፈቱ የሚችሉ የቴክኖሎጂ ውጤቶችን አበርክተዋል። ናሳ በኢትዮጵያ ባዘጋጀው ዓለም አቀፍ ውድድር ላይም አፍሪካን በመወከል ተሳትፈዋል።
Naannootti saayinsii fi teekinooloojii dargaggoota bakka bu'ee dorgomaa turre.
በክልል አቀፍ ደረጃ የወጣቶች የሳይንስና ቴክኖሎጂ ውድድር ላይ ተወዳድሬያለሁ። በተጨማሪም የህብረተሰቡን ችግር ሊያቃልሉ የሚችሉ ማሽኖችን በመፍጠር በፈጠራ ውድድሩ ላይ አሳይቻለሁ።
በአይነቱ በአፍሪካ የመጀመሪያ የሆነው ሳተላይት ተኮር የሳይንስና ቴክኖሎጂ የትምህርትና የምርምር ማዕከል ፊንፊኔ International Space Education በሚል መጠሪያ ተከፍቷል።
በዛ ውድድር ላይ ያው የተካሄደችው እኛ ትምህርት ቤታችንን ወክለን ፊንፊኔ International Space Education እና ሪፍት ቫሊ ዩኒቨርሲቲን አንድ ላይ ወክለን እንሄድ ነው ማለት ነው። ሄደን እንዲያን የተወዳደር ነው። ያው እዛ ውድድር ላይ ብዙ challenge ነበረው። በጣም አሪፍ ውድድርም ነበረ። ያው ውድድሩ የሚያካሄደው ከናሳ Human Exploration Rover Challenge ይባላል። ለመጀመሪያ ጊዜ ናሳ የሚያዘጋጀው ውድድር አለ ማለት ነው። ይሄ ውድድር ምንድነው? ማርስ ላይ ያለችው ሮቦት፣ ያቺኛው ሮቦት ምንድነው የምታደርገው? Information ሰብስባ ወደ Earth ነው የምትልከው ማለት ነው። እኛ ደግሞ የሰራነው ማሽን prototype ነው እና ምንድነው የሚያደርገው? Mechanical ነው። ሁለት ሰው drive የሚያደርገው ነው። ይሄ Moon Buggy ይባላል ማለት ነው። ያ Moon Buggy የተባለበት ምክንያት ማርስ ላይ 2023 ላይ launch የሚደረግ ማሽን ነው ማለት ነው። ያው mechanical ነው የሰራነው። በዛ way ነበር ይሄን chance ያገኘነው ማለት ነው።
የኦሮሚያ ሳይንስና ቴክኖሎጂ ኤጀንሲ ዳይሬክተር ዶክተር ታሲሳ ካባ የተቋሙ መከፈት አገሪቱ የነበራትን የቀድሞ ታላቅነት ወደ ስፍራው የሚመልስ መሰረት ይጥላልን ብለዋል።
Akka sabaattis akka biyyaattis
እንደ ክልልም ሆነ እንደ ሀገር ጠንክሮ ከመስራት ውጪ ሌላ አማራጭ የለንም። በዚህ ውስጥም እኚህ ልጆች እንዲህ አይነት ጥንካሬና ሙያ ይዘው ከወገኖቻችን ጎን እንቆማለን ብለው መምጣታቸው እጅግ በጣም የሚያስደስት ነገር ነው።
የሳተላይት ቴክኖሎጂ ለሚዲያ፣ አየር ትንበያ እንዲሁም ግብርና ዘርፎች ትልቅ ሚና እንዳለው አክለውም ተናግረዋል። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ አማካሪ የሆኑት ፕሮፌሰር ፈይሳ ዳባ የተጣለው መሰረት በቅርብ ጊዜ ውስጥ አገሪቱን ከሳተላይት ኪራይ ነጻ ያወጣል ይላሉ። ከዘርፉ በአንድ ዓመት ብቻ እስከ 150 ቢሊዮን ብር ይገኛል ተብሎ ይገምታል። ይህ ደግሞ ከፍተኛ ጠቀሜታ አለው። የኦሮሚያ ሳይንስና ቴክኖሎጂ ማህበር ፕሬዚዳንት ዶክተር ግርማ ገብረሰንበት የሳይንስና ቴክኖሎጂ መዝገበ ቃላትን በአፋን ኦሮሞ እያዘጋጁ እንዳሉ ገልጸው የሳይንስና ቴክኖሎጂ ማዕከላትን ለመክፈትም መዘጋጀታቸውን ጠቁመዋል። ከሳሙኤል መርጋና ኤልያስ ይርዳው ጋር በመሆንም ሌሎች ወጣቶች በአባገዳና የአገሪቱን ሰንደቅ ዓላማ ቀለማት የያዘ የሮኬት ናሙና ለእይታ አቅርበዋል። በጠፈር ምርምር ውስጥ የሚረዱ ቁሳቁሶችም ተመርቀዋል። ወጣቶቹም አሁን ያሏቸውን ፈጠራዎች በማሻሻልና በማጠናከር ናሳ በሚያዘጋጀው ናሳ Rover Challenge በተሰኘ ውድድር ላይ አፍሪካን በመወከል ይቀርባሉ። በፊንፊኔ የኦሮሞ ባህል ማዕከል በተዘጋጀው ኮንፈረንስ የትምህርት ማዕከሉን ለመደገፍ ከ45 ሺህ ብር በላይ ድጋፍ ተደርጓል።
የኦሮሚያ ኢኮኖሚ አብዮት ከፍተኛ መነቃቃት መፍጠሩን የኢኮኖሚ ባለሙያዎች ተናገሩ። የኦሮሞ ሕዝብ ጠንካራ ኢኮኖሚ ለመገንባት ሰፊ እድል እንዳለውም ነው ባለሙያዎቹ የገለጹት። ጅብሪል በቀለ።
የተለያዩ የኢኮኖሚ ሙያተኞች ከኦቢኤን ጋር ባደረጉት ውይይት የህብረተሰቡን ተጠቃሚነት ለማሳደግ ጠንካራ የኢኮኖሚ አቅም መገንባት ወሳኝነት እንዳለው ገልጸዋል። ወይዘሪት አይቲቱላ የፋይናንስ ባለሙያ ነች።
Sirna kapitaalizimii keessatti immoo diinagdeen madda aangoo sirriiti.
በካፒታሊዝም ስርዓት ውስጥ ኢኮኖሚ ትክክለኛ የስልጣን መሰረት ነው። ጠንካራ የኢኮኖሚ አቅም መገንባት ከተቻለ ብዙ ነገሮች መጠንከር ይችላሉ። እንዲሁም የኢኮኖሚ አቅም ደካማ ከሆነ እውቀት ብቻ ጥቅም ላይኖረው ይችላል።
አቶ ለሚቱጃ የህግ ባለሙያ ናቸው።
Addunyaa kanarra namni aangoo siyaasaatti fakkaata kan wal lolu, aangoo siyaasaaf miti kan wal lolu.
በዓለማችን ሰዎች የሚጋጩበት ምክንያት የፖለቲካ ጉዳይ ይምሰል እንጂ ከጀርባው ያለው የኢኮኖሚ ጉዳይ ነው። የማንኛውም የሰው ልጅ እቅድ ገንዘብ ማግኘት የሚችልበትንና ህይወቱን መምራት የሚችልበት ጉዳይ ላይ ነው የሚያተኩረው።
ጠንካራ የኢኮኖሚ አቅም መገንባት በሚቻልበት ጉዳይ ላይ ሙያተኞቹ እንዲህ ብለዋል።
Hawaasni hundumtuu dhimma kana quba qabaachuu qaba.
ሁሉም የህብረተሰብ ክፍል ግንዛቤው ሊኖረው ይገባል። ይህንንም ከታችኛው የህብረተሰብ ክፍል ጀምሮ እስከ ላይ ያሉትን አካላት የሚያስተሳስር ስትራቴጂ መፈጠርም አለበት። እንዲሁም ከላይ ያለው አካል ለሰፊው ህብረተሰብ ጥቅም መስራት ያለበት ሂደት ሊፈጠርም ይገባል።
የተጀመረው የኢኮኖሚ አብዮትን መነቃቃት እየፈጠረ መሆኑን አንስተዋል።
Nuti kanaan dura dhuunfaa dhuunfaadhaan Jala kaasnee hojjechaa turre dhimma kanarratti.
ከዚህ ቀደም በጉዳዩ ዙሪያ ከመሰረቱ ጀምረን በግል ስንሰራ ነበር። የተለያዩ ድርጅቶችን በማቋቋም ብዙ ስንጥር ነበር። አሁን የክልሉ መንግስት እያደረገ ያለው እንቅስቃሴ ኢኮኖሚውን እያነቃቃ ነው።
በሀገሪቱ ትልልቅና ወሳኝ የሆኑትን የቢዝነስ ስራዎች የጀመሩት ኦሮሞዎች ቢሆኑም በነበረው ጫና በዘርፉ የነበራቸው ተሳትፎ መቀነሱን ተናግሯል።
Sirna kana keessatti abjuu biizinasii jalqaba kan abjoote Oromoodha.
በዚህ ስርዓት ውስጥ ስለ ቢዝነስ ስራዎች ቀድሞ የመጀመር እንቅስቃሴ ሲያደርግ የነበረው ኦሮሞ ነው። ለምሳሌ አዋሽ ሲመሰረት ሴንትራል ባንክ የግል ባንኮች የሚመሰርቱትን ሕግ ቢኖረውም መመሪያ አዘጋጅቶ የሰጠው ኦሮሞ ነው።
የኦሮሞ ሕዝብ ጠንካራ ኢኮኖሚ ለመመስረት የሚያስችለው ሰፊ እድል መኖሩን አንስተዋል።
በሰሜናዊ ግሪክ የሰፈሩ ስደተኞች ለምግብና ለመጠለያ እጦት መዳረጋቸውን የተባበሩት መንግስታት ድርጅት አስታወቀ። ሳምሶን አንተና።
በርካቶች ከተለያዩ የዓለም ሀገራት በተለያየ ምክንያቶች ወደ አውሮፓ ይሰደዳሉ። በርካቶችም በግሪክ የስደተኞች ካምፕ ተጠልለው የሚገኙ ሲሆን በተለይም በመካከለኛው ምስራቅ ባለው የጸጥታ ችግር ምክንያት ወደ 4 ሚሊዮን የሚጠጉ የኢራቅና የሲሪያ ዜጎች ግሪክን መጠለያቸው አድርገዋል። የተባበሩት መንግስታት ድርጅት እንደገለጸው ከሆነ ግሪክ የኢኮኖሚ ውድቀት መጠለያ አጥተው እየተሰቃዩ ያሉትን ስደተኞች ሁኔታ አባብሶታል። በሰሜን ግሪክ የሚገኙ በመቶ ሺዎች የሚቆጠሩ የመካከለኛው ምስራቅ ስደተኞች መጠለያ ከማጣት ባለፈ የሚቀምሱት እህል እንኳን አጥተዋል። የግሪክ ድንበር ጥበቃ የላላ በመሆኑ ስደተኞች ወደ ሌሎች የአውሮፓ ሀገራት መተላለፊያ አድርገው እንዲጠቀሟት ምቹ ሁኔታን ፈጥሯል። በመቶ ሺዎች የሚቆጠሩ ኢራቃውያንና ሲሪያውያን በምግብ እጥረት የተነሳ ለጤና ችግርም እየተጋለጡ ነው። የኢኮኖሚ ቀውሱ ስራ አጥነትን አባብሷል። በአሁኑ ወቅት የግሪክ ዜጎች በስራ እጦት ምክንያት ችግር ላይ ወድቀዋል። ስለዚህ የዓለም ሕዝብና በኢኮኖሚ የበለጸጉ ሀገራት ግሪክ ውስጥ በችግር እየተሰቃዩ ያሉ ሰዎችን እንዲረዱ የተባበሩት መንግስታት ድርጅት ጥሪውን አቅርቧል። ከዚህም በተጨማሪ እነዚህ ዜጎች የምግብና የመጠለያ እርዳታ በአፋጣኝ የማያገኙ ከሆነ የሚመጣው ችግር አሳሳቢ መሆኑንም አስጠንቅቋል። የተሻለ ሕይወት ፍለጋም ይሁን ለጊዜው ተቸግረው ግሪክን መጠለያ ማድረግ የሚፈልጉ ካሉም ከዚህ ድርጊታቸው እንዲቆጠቡ የተባበሩት መንግስታት ድርጅት ጥሪውን አቅርቧል።
ዜናዎቻችንን አበቃን። መልካም ጊዜ።